ጤና ይስጥልኝ ጓደኞቼ፣ እንደምን አላችሁ? ሰላም ሰው ሀበሻ ነኝ። ዛሬ አብረን የምንሰራ ይሆናል። ፈኼታ ነው የምሰራው። እርግጠኛ ነኝ በጣም ትወዱታላችሁ። የሚያስፈልገኝ እናሳያችኋለሁ። ያው እንግዲህ በእኛ ይሄ ፈረንጅ ቃሪያ የምንለው በቀይና በቢጫ አዘጋጅቻለሁ። ሁለት ሽንኩርት አዘጋጅቻለሁ ማለት ነው። እንዴት እንደምከትፍ አሳያችኋለሁ። ሽንኩርቱን slice ነው የምከትፈው እንደዚህ ማለት ነው። Slice አደርገዋለሁ። ከዛ በዘይት፣ በ olive oil ወይም በዘይት ዘይቱ ጠብሰዋለሁ ማለት ነው። ባገኛችሁ ዘይት መጠቀም ትችላላችሁ እናንተ በምትወዱት። ከዛ ቃሪያዎቹንም እንደዚህ slice ከትፋችኋለሁ በዚህ መልኩ። እርግጠኛ ነኝ ትወዱታላችሁ ሁላችሁም። እና በዚህ መልኩ ነው የምትከትፉት። ከዛ የሚያስፈልገን እንትን ነው፣ ይሄ ምንድን ነው? የዶሮ ስጋ። የዶሮ ስጋው እንደዚህ በ slice ነው የምከትፈው እሱንም።
Okay፣ አሁን ቀጥታ ወደ ቅመም ነው የምንሄደው ማለት ነው። ቅመምን የማደርገው ይሄ ከሙን ነው። ከሙን፣ ከዛ ፓፕሪካ አደርጋለሁ። ከዛ oregano አደርጋለሁ ማለት ነው። ያው ቅመሙን የፈለጋችሁትን ያክል ማድረግ ትችላላችሁ። እኔ ግን ለዛሬ የማደርገውን አሳያችኋለሁ። ከፈለጋችሁ ደግሞ ሲበስል ከላይ ማድረግ ትችላላችሁ። Oregano በጣም ነው የሚያጣፍጠው። ከዛ በደንብ mix፣ በደንብ ታዋህዱታላችሁ። ከዛ በቃ በደንብ መቀላቀል ነው ከቅመሙ ጋር፣ ስጋው ሙሉ በሙሉ የዶሮ ስጋ እስከሚዋሃድ ማለት ነው። ቅመም ካነሰ መጨመርም ትችላላችሁ፣ በደንብ color ም እንዲይዝላችሁ። ቅመም ባደረጋችሁ ቁጥር more እየጣፈጠ ነው የሚሄደው። በደንብ የሆነ ጣዕሙ የቅመሙ በደንብ ይታያል ማለት ነው። ከዛ ሽንኩርታችንን እናበስላለን በዘይት፣ በ olive oil ወይም ካላችሁ እናንተ የምትጠቀሙትን ዘይት፣ በጣም ሳይበስል ማለት ነው። ሽንኩርቱ ትንሽ color ኡ እስከሚቀይር ድረስ፣ brown color እስከሚይዝ። ከዛ የፈረንጅ ቃሪያችንን እንጨምራለን። የፈረንጅ ቃሪያው ብዙ መብሰል አይጠበቅበትም፣ color ኡም እንዳይሄድብን ማለት ነው። ከዛ የዶሮ ስጋችንን ከላይ እንጨምራለን በቅመም ያሸነው። ከዛ አብረን እናዋህደዋለን ማለት ነው፣ color ኡ እስኪቀየር ትንሽ። ከዛ የዶሮ ስጋ ሲበስል ያስታውቃል። ጨው ማድረጋችሁ እንዳትረሱ። አያችሁት? Color ኡ ራሱ ሲያምር በስመ አብ በጣም ነው ደስ የሚለው፣ በጣም ነው የሚጥመው። By the way ሰርታችሁ ቅመሱት። አሁን ደግሞ የምሰራውን ይኸው ክሬም እሰራለታለሁ። ሰላጣም ለብቻው እሰራለሁ። የሰላጣውን አሰራር ሌላ ጊዜ ያሳያችኋለሁ። ክሬም ግን ከዚህ ጋር የምሰራውን ክሬም አሳያችኋለሁ። አሁን መጨረሻ ላይ ከመመገባችሁ በፊት ሎሚ ማድረጋችሁ እንዳትረሱ። ሎሚ ትንሽ እንደዚህ ታደርጉበታላችሁ በዚህ መልክ። ከዛ ወደ ክሬሙ ስንመጣ ክሬም ማለት ቤት መስራት ትችላላችሁ፣ መግዛትም ትችላላችሁ። ራሱን የቻለ ክሬም አለው። ቤት ለመስራት لبن የሚባለው በዚህ ሀገር ወይም yogurt ያስፈልገናል። በደንብ እንትን እንለዋለን፣ እንቀላቅለዋለን። ወፈር ስለሚል በደንብ mix እናደርግ ነው። ከዛ chives ቅጠል ጨምርበታለሁ እኔ። ካላችሁ መጠቀም ትችላላችሁ፣ ከሌላችሁም ችግር የለውም። ያው እንግዲህ ክሬሙ በዚህ መልኩ አልቋል ማለት ነው። ወደ ይህንን ነው የምጠቀመው፣ የመጠቅለያ ሳንዱች ዳቦ። አረንጓዴውን ነገር የምታዩት የሰራሁት ከአቮካዶ እና ሽንኩርት ትንሽ አድርጌ ዘይት፣ olive oil፣ ጨውና የ parsley ቅጠል መጠቀም ትችላላችሁ። ከዛ ሳንዱችን በዚህ መልክ ነው የምሰራው። ከላይ የሰራሁትን ክሬም አደርግበታለሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። በእውነት ነው የምላችሁ በጣም የሚጥም ነው። በጣም ማለት ነው። እርግጠኛ ነኝ በጣም ትወዱታላችሁ። ሁላችሁም ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰርታችሁ ለመመገብ ሞክሩ። መልካም ጊዜ። በጣም አመሰግናለሁ ሁላችሁንም። ሰላም ሰው ሀበሻ ነኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ ጓደኞቼ፣ ቤተሰቦቼ።